ሰላም፣ ዛሬ ብዙ ወንዶች የማያውቁትን ትልቅ ሚስጥር ልነግራችሁ ነው። ብዙ ወንዶች ሴቶች ገንዘብን፣ የውጭ ውበትን ወይም ደግሞ አለባበስን በደንብ ያስታውሳሉ ብለው ያስባሉ። ነገር ግን ይህ ፍጹም ስህተት ነው። ሴቶች ይህንን ሳይሆን ስሜትን ነው የሚያስታውሱት። ሴቶች አንድን ወንድ ፈጽሞ የማይረሱባቸው ሰባት ወሳኝ ነገሮች አሉ። ዛሬ እነዚያን ነገሮች እና ለምን በሴት ልጅ ትውስታ ውስጥ ለዘላለም መኖር እንደምትችል አሳይሃለሁ። ይህ ቪዲዮ ሕይወትን ሊለውጥ ይችላልና እስከ መጨረሻው ድረስ አብረኸኝ ቆይ። ሴት ልጅ ከዚህ ቀጥሎ የተዘረዘሩትን ነገሮች የሚያደርግ ወንድ ፈጽሞ በሕይወቷ ውስጥ አትረሳውም። አንደኛ፣ ያለ ፍርሃት የሚጠብቃት። አንድ ወንድ የሴት ልጅን ስሜት የሚማርክ የመጀመሪያው ነገር በውስጣቸው ያለው የወንዶች ጥንካሬ ነው። በ2018 በ Journal of Personality and Social Psychology ላይ የታተመ አንድ ጥናት እንደሚለው ከሆነ ሴቶች አደጋን በሚጋፈጡና በሌሎች ፊት ጥበቃ በሚያደርጉ ወንዶች ላይ ከፍተኛ የመሳብ ስሜትን ያሳያሉ። ይህ የጥንት ዘመን የሰው ልጆች ባህሪ ውስጥ የተመዘገበ ነገር ነው። ይህ ማለት ልክ እንደ ፊልም actor ጀግና መሆን አለብህ ማለት አይደለም። ለምሳሌ አንድ ሰው ሲሰድባት ዝም አትበል ማለት ነው። ይህም ድምፅ ማሰማትን ይጨምራል። አብራችሁ ስትሆኑ የሚያስፈራ ነገር ካለ በመሃል ቆመህ እሷን ጥበቃ ልታደርግላት ይገባል። ሴቶች ይህንን ድርጊት ፈጽሞ አይረሱትም። ምክንያቱም በአእምሯቸው ውስጥ ለእሷ ደህንነትና ጥበቃ ለመስጠት ዝግጁ የሆነ ሰው እንደሆንክ ይተረጎማል። ሁለተኛ፣ እንደ ንጉሥ የሚሄድ። ብዙ ወንዶች ሴት ልጅ እነሱን ስትገፋቸው ወይም ስትፈትናቸው ይለምናሉ፣ ይማጸናሉ ወይም ያሳድዳሉ። ነገር ግን እውነተኛው ወንድ የራሱን ዋጋ ያውቃል። የስነ ልቦና ባለሙያዎች እንደሚገልጹት ከሆነ ጠንካራ ግለሰቦች ለራሳቸው ያላቸውን ዋጋ ከሌላ ሰው ፍቃድ ጋር አያያይዙትም። ይህ ማለት እሷ ስትገፋህ አሳዳት ወይም ደግሞ እሷን ተከትለህ ሂድ ማለት አይደለም። በምትኩ በክብር ራስን አርቅ፣ አትጨቃጨቅ፣ አትለምን። እሷ ያንተን ዋጋ የምትሞክርበት ጊዜ አሁን ነው። እና አንተም ዋጋህ ከእሷ ፍቃድ እንደሚበልጥ ስታሳይ የምታገኘውን ክብር በትክክል ታየዋለህ። ሶስተኛ፣ ማንነቱን የሚጠብቅ። ሕይወት ብዙ ጊዜ ይገፋሃል፣ ይፈትንሃል፣ ሊሰብርህም ይሞክራል። ሴቶች ይህንን ይገነዘባሉ። እናም አንተ በግፊት ስር እንዴት እንደምትሰራ ይመለከታሉ። የማይረሳ ወንድ የሚገፋበት ጊዜ ሲመጣ አይታጠፍም፣ ማንነቱን ይጠብቃል። በ University of Michigan የተደረገ አንድ ጥናት እንደሚያሳየው ከሆነ ውሳኔ የማድረግ ችሎታና በችግር ጊዜ የተረጋጋ መሆን ለሴቶች ከፍተኛ ማራኪነት አለው። ውሳኔዎችን ስታደርግ ወይም ስትወስን፣ ውይይቶችን ስትመራና በራስ መተማመን ስታሳይ እሷም መረጋጋትና በራስ መተማመን ይሰማታል። ማንነትን መጠበቅ ኩራት አይደለም፣ ነገር ግን በግርግር ዓለም ውስጥ እምነት የሚጣልበት ሰው መሆን እንጂ። አራተኛ፣ የተፈላጊነት ስሜት እንዲሰማት የሚያደርግ። እዚህ ላይ ጥንቃቄ አድርግ። እንዴት እንደፈለግካት በቃላት መግለጽ አይደለም። እውነተኛ ፍላጎት በስሜት የሚገለጽ እንጂ የሚለመን አይደለም። በካሊፎርኒያ ዩኒቨርሲቲ የስነ ልቦና ፕሮፌሰር ፓሜላ ፎክስፎርድ እንደገለጹት ሰዎች ከቃላት ይልቅ ለሰውነት ቋንቋና ለስሜት ጉልበት የበለጠ ምላሽ ይሰጣሉ። ይህ ማለት እሷን ብቻ እንደሆነች አድርገህ ተመልከታት። ዓይንህ ውስጥ ያለውን ስሜት ተጠቅመህ ንገራት። ቀስ ያለ ንክኪ፣ ትኩረት ያደረገ እይታ እና ቁጥጥር ያለው ጉልበት ተጠቀም። እሷ ይህንን ስሜት በጥልቀት ይሰማታል። አንተ ከክፍሉ ከወጣህ በኋላም እንኳን ያን ስሜት ፈጽሞ ልትረሳው አትችልም። አምስተኛ፣ ተልእኮውን ከሷ በላይ የሚያስቀድም። ይህ ምናልባት ከሁሉም በላይ በጣም አስፈላጊው ነጥብ ነው። ሁልጊዜ በሴቶች ዙሪያ ብቻ የሚሽከረከሩ ወንዶች ይረሳሉ። ሴቶችን የግዛታቸው አካል የሚያደርጉ ወንዶች ግን ለዘላለም ይታወሳሉ። በ Journal of Social Psychology አንድ ጥናት ላይ እንደተመለከተው ወንድ ልጅ በሕይወቱ ውስጥ ዓላማና ተልእኮ ሲኖረው ለሴቶች ያለው ማራኪነት በከፍተኛ ሁኔታ ይጨምራል። ስለዚህም ሕይወትን ገንባ፣ ግቦችን አሳድ፣ በምትፈልገው ነገር ላይ አተኩር። እሷ የሕይወት ማዕከል አትሁን። ይልቁንም የእሷን ሕይወት የሚያበለጽግ ያንተን ዓለም እንድትጋብዛት አድርግ። ይህ ለሴቶች ፍርሃት የሌለበት፣ ዓላማ ያለውና ኃይል ያለው ወንድ እንደሆንክ ያሳያል። እንዲህ አይነቱን ወንድ ሴቶች በፍጹም አይረሱትም። ስድስተኛ፣ በእርግጠኝነት የሚመራት። በሕይወት ውስጥ መወሰን አለመቻል በጣም አደገኛው ነገር ነው።
ድፍረት ግን የማይረሳ ትዝታ ነው። በሕይወትህ ውስጥ የምታደርጋቸው ውሳኔዎች ማንነትን ይገልጻሉ። በ2022 በ British Journal of Psychology ላይ የታተመ አንድ ዘገባ እንደሚለው ከሆነ በራስ መተማመንና በእርግጠኝነት ውሳኔ ማድረግ ወንዶችን በጣም ማራኪ ያደርጋቸዋል። በሙያህ፣ በሕይወትህና በፍቅር ሕይወትህ ላይ ስልጣን ውሰድ። በግልጽ ምራ። ሁልጊዜ ትክክለኛውን ውሳኔ ላይሆን ይችላል። ነገር ግን ውሳኔህን ስትቀበል ከውድቀትህ ትማራለህ፣ ከታላላቆችም ጎን ትቀላቀላለህ። ይህ ለሴቶች በጣም ማራኪና የማይረሳ ይሆናል። ሰባተኛ፣ ሲያገኛት ከነበረችው በተሻለ ሁኔታ አድርጎ የሚተዋት። ይሄ ነጥብ ምናልባትም ትልቁን ለውጥ የሚያመጣ ነው። አንዲትን ሴት ከማግኘት በፊት ከነበረችበት የተሻለች አድርገህ ስትተዋት ፈጽሞ አትረሳህም። ይህ የሚሆነው ታዲያ በባዶ ቃላት አይደለም፣ በድርጊት በመፈተንና ከፍ በማድረግ ነው። አብራህ ላለች ሴት አዲስ ነገር አስተምራት፣ የምታስበውን ነገር በማሳካት አግዛት። ምናልባትም ስፖርት እንድትሰራ ወይም አዲስ ችሎታ እንድትማር አበረታታት፣ ወይም ሌላ የምትፈልገውን ነገር እንድታሳካ እርዳት። ይህንን በማድረግ ሕይወቷን የበለጠ ጥርት ያለ፣ ባለጸጋና የተሻለ እንዲሆን አድርገኸዋል። ያለ ፍቃድም ቢሆን ደረጃዋን ከፍ ያደረገውን ወንድ ፈጽሞ አትረሳውም። ምክንያቱም እሷን መለወጥ ስለቻልክ በሕይወቷ ውስጥ የማትረሳ ትሆናለህ። በአጠቃላይ ደካማ ወንዶች በሴቶች በቀላሉ ይረሳሉ፣ ምክንያቱም ተራ ነገሮችን ስለሚያደርጉ ነው። ሴቶች ጥንካሬህን፣ ቀድመህ መገኘትህን፣ አደጋ የመጋፈጥ ችሎታህንና ዓላማህን በደንብ አድርገው ያስታውሳሉ። ሴቶች የማይረሱት ወንድ መሆን ከፈለክ ከላይ የዘረዘርናቸውን ነገሮች መተግበር የግድ ይልሃል። እነዚህ ነገሮች ቀላል የሚመስሉና ብዙ ወንዶች ችላ የሚሏቸው ናቸው። ሆኖም ግን በሴቶች ሕይወት ውስጥ ትልቅ አሻራን ያስቀምጣሉ። ሴቶች ፊት ለፊት ወይም በቀጥታ የሚታዩ ነገሮችን ወይም ቁሳዊ ነገሮችን ብታደርግላቸው ያን ያህል ትኩረት ላይሰጡት ይችላሉ። እነሱ ትኩረት የሚሰጡት ነገር ቢኖር በሕይወታቸው እንዴት አይነት ስሜት እንዲሰማቸው እንዳደረግካቸው በማስታወስ ነው። ሴቶች የሚያተኩሩት ስሜታቸው ላይ ነው። ይህንን በደንብ ተገንዝበህ ነገሮችን የምታደርግ ከሆነ ፈጽሞ አትረሳህም። ትተውህ ቢሄዱም እንኳን ከሕይወታቸው ፈጽሞ አያወጡህም። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበር። እናም ከዚህ ቪዲዮ የተማራችሁትን ነገር በሙሉ ተግባራዊ አድርጉ። አሁን ውሳኔው የእናንተ ነው። አሻራውን የሚተው፣ በድፍረት የሚኖርና ተራ ለመሆን የማይፈልግ ወንድ ትሆናላችሁ ወይስ ከሴቶች ትውስታ ውስጥ የሚጠፋ ሰው ትሆናላችሁ? መቼም ምርጫችሁ የማይታወስና ተራ የሆነ ሰው መሆን እንዳልሆነ እርግጠኞች ነን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉት፣ ለሌሎችም share አድርጉላቸው። ለተጨማሪ ጠቃሚ ምክሮች subscribe አድርጉ። የደወል ምልክቷን በመጫን በቀጣይ የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ አድርጉ። ሀሳብና ጥያቄዎች ካሏችሁም በ comment መስጫው ላይ ጻፉልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።